بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على رسول الله صلى الله عليه وسلم። ውድ ወንድሞቼ አሰላሙ አለይኩም ወራህመቱላሂ ወበረካቱ። ይህ የጥያቄዎቻችሁና መልሶቻቸው ፕሮግራም ሲሆን ወንድሞቼ በእውነት ጥያቄዎቻቸውን በመመለስ ብዙ ተጎድታችኋል። ኢንሻአላህ ቃል አልልም፣ ነገር ግን የሚቻለኝን በሙሉ አድርጌ ሐታ በሳምንት እንኳን 10 ጥያቄ ልመልስላችሁ የሚቻለኝን ጥረት አድርጋለሁ። ለዚህም አፉ እንድትሉኝ እጠይቃችኋለሁ። የመጀመሪያውን ጥያቄ የጠየቀው ወንድማችን ሱብሃንአላህ፣ የወንዶች ጥያቄ እጅግ በጣም ይማርከኛል። እናቴን በስሟ መጥራት እችላለሁ ወይ የሚል ነው። ይህንንም ጥያቄ ላይ አክሎ የተጠየቀው ወንድማችን የጠየቀው ማዕሲያ ይሆንብኛል ወይ፣ ሐራም ይሆንብኛል ወይ? ከልጅነታችን ጀምሮ ቤቱ በሙሉ እናቱን በስሟ ሲጠራ ነው የቆየው፣ ይሄ እንዴት ይታያል ብለሃል። በዑለማዎችም በዲናችንም ሆነ በባህል እናትን አባትን በስማቸው መጥራት አደብ አይደለም። እንዲያውም አንዳንድ ዑለማዎች ምን ብለዋል? ፈሁወ ሚነል ዑቁቅ ብለዋል። ሐቃቸው ዑቁቅ አልዋሊደይን ከዛ ውስጥ አንዱ ነው ብለዋል በስማቸው መጥራት። የወሰዱትን ማስረጃ እንግዲህ አላህ Subhanahu Wa Ta'ala ወቁል ለሁማ ቀውለን ከሪማ የሚለው ውስጥ ይገባል ነው ያሉት። አላህ Subhanahu Wa Ta'ala ለወላጆችህ ያ እድሜ በደረሱበት ጊዜ ወላጆችህን በጥሩ ለይን የሆነ ጥሩ የሆነ መልካም ቃላቶችን አናግራቸው ነው ያለው። ከዛ ውስጥ እንግዲህ ያ ኡማ ያ አበታ እንደዛ እያሉ አባትን መጥራት እናትን መጥራት ነው። በሌላ በኩል ደግሞ ቁርአንን በተደቡር ለቀራ ሰው አላህ Subhanahu Wa Ta'ala በሱረት መርየም ውስጥ ያስቀመጠልንን እንደ ምሳሌ መውሰድ እንችላለን። የነቢያቶች አባት ነቢዩላህ ኢብራሂም ዓለይሂ ሰላም አባታቸው በኩፍር ላይ በሽርክ ላይ እንዳሉ እንኳን ሲጠሯቸው በብዙ አያ ላይ እንደተጠቀሰው ያ አበቲ ያ አበቲ ላ ተዕቡድ ሸይጣን ያ አበቲ ኢኒ አኻፉ አን የመሰከ ዐዛቡን ሚነ ረህማን እንደዚህ እያሉ ሱብሃንአላህ አባታቸውን ይጠሩ ነበር። አንድ ቀን ረሱል ሰለላሁ ዐለይሂ ወሰለም ሁለት ሰዎችን ያያሉ። ይህንን ሐዲስ የዘገቡት አቢ ሁረይራ ረዲየላሁ ዐንሁ ናቸው። ለአንደኛው ምን ይላሉ? ማ ሃዛ ሚንክ፣ ይሄ ምን ይሆንሃል በማለት ይጠይቃሉ። ያ የተጠየቀው ሰው ምን ብሎ ይመልሳል? ፈቃለ አቢ፣ ይሄ አባቴ ነው የሚሆነኝ አለ። ረሱል ሰለላሁ ዐለይሂ ወሰለም ምን ብለው እንዳዘዙት ተመልከቱ። ላ ቱሰሚህ ቢእስሚህ፣ አባትህን በስሙ አትጥራው። ወላ ተምሺ አማመህ፣ ፊት ለፊቱ አትሂድ። ወላ ተጅልስ ቀብለህ፣ ከሱ በፊት እንዳትቀመጥ አሉ። በዚህ አይነት ሁኔታ እንግዲህ ወንድሜ እናትህን መጥራት ያለብህ። ከዚህ ሌላ ደግሞ ሌላ ጥያቄ ሊነሳ ይችላል። አባቶቻችንን እናቶቻችንን ለምሳሌ በወንድሞቻችን በእህቶቻችን ስም ብንጠራስ የሚል ነው። ለምሳሌ ኡሙ አህመድ፣ ኡሙ ፋጢማ እንደዚህ እያልን ብንጠራቸውስ የሚል ነው። እዚህ ጋር ወላጆች ይህንን ተብለው መጠራቱን የሚጠሉ ከሆነ በፍጹም መጥራት የለብንም። ሁለተኛው ነገር ደግሞ በህብረተሰቡ መካከል የሚያሳፍርና ነውር ከሆነ ልጆች ወላጆቻቸውን በእገሌ እናት እገሌ አባት ብለው መጥራት አይበቃላቸውም ተብለዋል።